ሰላም ጤና ይስጥልኝ። እንዴት ከረማችሁ ውድ ተመልካቾቻችን? ዛሬ ዝም ብዬ ቁጭ ብዬ አሰብኩኝ አሰብኩኝና ለእናት የሚከፈል ዋጋ ምን ያህል ነው? ለአባትስ የሚከፈል ዋጋ ምን ያህል ነው? የእናት አባቶቻችን ዋጋ ምን ያህል እናውቃለን የሚለው ነገር ውስጥ የመጣብኝ። ይሄን እንግዲህ ልቤን ያነሳሳው ነገር ያው የሰሞኑ ርዕሰ ጉዳይ የሆነው አንድ ወጣት የዩኒቨርሲቲ ተመራቂ እናቱ እንጨት ተሸክማ ነው ያስተማረችው። የእሷን እንጨት የተሸከመችበትን ለማስታወስ እሱ ተሸክሞ እሷን ደግሞ ዲግሪውን አልብሷት ቀርቦ ነበርና የአጠቃላይ የ social media ው መነጋገሪያ ጉዳይ ሆኖ ነበር። የእውነት ደጋግሜ ደግሜ ደጋግሜ አልቅሻለሁ ስለሱ። ከዛም በኋላ በተለያዩ የዩቲዩብ ቻናሎች ላይ የራሱን ሀሳብ ስለ እናት ብሎም ስለ አገር ያለውን አመለካከት በደንብ ገልጿል እና ለእናቶቻችን ለአገራችን መስራት አለብን ብሎ እኔም ለሀገሬ ወደፊት ይሄ መነሻዬ ነው፣ ብዙ ምሰራቸው ነገሮች አሉ ብሎ የእናቱን ዋጋ በሚገርም ሁኔታ ነው የገለጸው።
እየታገሉ ያስተማሩ እናቶች ናቸው ያሉት። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።
በተለይ ደግሞ እጇን ይዞ ያ በስራና በብዙ ውጣ ውረድ የቆረፈደውን እጇን ይዞ እያለቀሰ ያወራበት መንገድ በጣም ነው ልቤን የነካው። ምክንያቱም እኔ እናቴን እጇን ይዤ ብዙ ጊዜ አልቅሻለሁ። የእጇን መቆርፈድ፣ የእጇን መጥቆር፣ የእጇን መሰነጣጠቅ እያየው ብዙ ጊዜ አንብቻለሁ። የእውነት ነው የምነግራችሁ፣ በጣም ብዙ ጊዜ። አሁንም ልክ ባየኋት ቁጥር ብድግ አድርጌ እጇን ነው የማየው፣ ጥፍሯን ነው የማየው፣ የተቋረጠ እጇን ነው የማየው እና ለእኛ ብላ የከፈለችውን ዋጋ ሁልጊዜ አስብ ነበረ። እሱን ነገር በዚህ በወጣቱ ልጅ ሳይ ደግሞ በጣም ነበረ የተሰማኝ።
እናቴ ኑሪ ኩራቴ፣ የጧት ፀሐይ የማለዳ ብርሃኔ ነሽ፣ የህይወቴ መፍቻ ቁልፉ አንቺ ነሽ።
ልትሞት እያለች የሚያማክረው ወንድም የለም ብላ ልትሞት እያሰበች ለእኔ ወንድም ታስባለች። እነኚህ የዳከሩ እጆች፣ እነኚህ የተቆራረጡ ጣቶች በማንም በድሎት አይደለም የመጡት። እኔን ለማሳደግ በምታደርገው ትጋት፣ ታናናሾቼን ለማሳደግ በምታደርገው ትጋት።
እማን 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 እናቴን እናቴ እማን።
እግዚአብሔር እድል ይሰጠኛል፣ እግዚአብሔር አቅም ይሰጠኛል። የእሷን ብቻ አይደለም የብዙ ሰዎች የብዙ ኢትዮጵያውያንን እናቶች አሳርፋለሁ። እናት በመቀነቷ ራቧን እያስታገሰች ልጆቿን ትመግባለች። የእናት መቀነት አይፈታም።
በዚህ አጋጣሚ በነገራችን ላይ ለእናቱ የሰጠውን ክብር ከምንም ከማንም በላይ በጣም ማድነቅ እፈልጋለሁ። በጣም የተባረከ ህይወት፣ የተቀደሰ ህይወት፣ የተመረቀ ህይወት ወደፊት እንደሚኖር ደግሞ ተስፋ አደርጋለሁ። ምክንያቱም እናት አባቱን ያከበረ ፈጣሪን ያከበረ ነው ይላል እና ይሄ ልጅ ሲመረቅ እናቱን አልረሳም። እሱ ብቻ አለም እንዳንራብ እንዳትቸገር እናቴ ባንኩ ስራ ጀምሬ እየሰራው ነው ብሏል። ከዛም በላይ ደግሞ የተለያዩ ኔትወርኮችን ፈጥሬ ብዙ የምሰራቸው ነገሮች አሉ ለሀገሬና ለእናቴ ብሏል እና ማድነቅ እፈልጋለሁ። እሱን እያየው ነው ይሄ ነገር ውስጥ የድንገት ብልጭ አለው። ስለ እናቴ ስለ አባቴ እኔ ምን አውቃለሁ? አንተ ምን ታውቃለህ? አንቺ ምን ታውቂያለሽ? ምን መመስከር ትፈልጋላችሁ? ምን መናገር ትፈልጋላችሁ? ሁሌ ውስጣችን እየቆረቆረን ያለውን ነገር ማውጣት የምንፈልግበት አጋጣሚ ይኖራል። ብዙ ጊዜ ግን ለጓደኞቻችን፣ ለወዳጆቻችን እዛው ደግሞ ለቤታችን ውስጥ ነው የምናስቀረው ይሄን ሀሳባችን እና ስለ እናቴና ስለ አባቴ ምን ያህል አውቃለሁ፣ ምን ያህል መናገር እፈልጋለሁ፣ ምን ያህል መመስከር እፈልጋለሁ የሚለውን ነገር አሰብኩኝና እናንተ ምን ትላላችሁ? ስለዚህ በሚቀጥለው ፕሮግራማችን ስለ እናቴ ስለ አባቴ የሚል አንድ ለየት ያለ ፕሮግራም ማቅረብ ፈልጋለሁ።
እስትንፋሽን ያርዝምልኝ ያንቺ
የምትፈልጉ ከእናቶቻችሁና ከአባቶቻችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁንም። አንዳንዴ ምን አለ መሰላችሁ፣ አንዳንዴ ጎዳና ላይ ሌሊት ሌሊት እያመሹ ጎዳና ላይ ከተለያዩ ወንዶች ጋር እያደሩ ከእናንተ ከልጆቻችሁ ደብቀው እናንተን ለማሳደግ የእናንተን ክብር ለመጠበቅ ሌሊት ሌላ ሰው ቀን ደግሞ እናቱ ነው የሚኖሩ እናቶቻችን ብዙ ናቸው።
እኔ ያንን እንጨት ስሸከም ምናልባት እናቶቻቸው የተሸከሙትን ሸክም ተሸከሙና እዩት። ለደቂቃ መሸከም ከባድ ነው። መቀነት አስረው አይደለ? እኔ አውቃለሁ፣ እናቴ ሳትበላ ታበላናለች። እኛ ጠግበን ካልበላ አትበላም። እኛ ስንጨርስ ነው የምትበላው።
ስለ እነሱ ታውቃላችሁ፣ አንዳንዶች ታውቃላችሁ፣ አንዳንዶቻችሁ ግን እንዳታውቁ ስለሚፈልጉ ወላጆቻችሁ እናቶቻችሁ በቃ አለማወቃችሁን ነው ማሳየት የምትፈልጉት። ውስጣችሁ ግን ረጅም ጊዜ እየታመመ የምትኖሩ ወንድም እህቶቻችን አላችሁ። እናንተስ ብትፈልጉ ፊታችሁን አለማሳየት ትችላላችሁ። ከፈለጋችሁ ፊታችሁን እያሳያችሁ መመስከር ትችላላችሁ። የምትፈልጉትን format ይዘን ስለ እናቴ ስለ አባቴ የሚለውን ፕሮግራም ከእናንተ ጋር መጀመር ፈለጉ። የእውነት በቃ ብዙ አሉ የሚያማቸው ብዙ አሉ።
አልጋቸው ውስጥ ገብቶ፣ አንሶላቸው ውስጥ ገብተው እያነቡ ጠዋት እናትየዋ ከማንም ከማታውቀው ወንድ ጋር አድራ ይዛ የምትመጣውን ገንዘብ እያመማቸው እየበሉ የተማሩ ያደጉ እህት ወንድሞቻችን እናውቃለን። እና እዚህ ከስር ባስቀመጥኩላችሁ የስልክ መስመራችን ላይ እየደወላችሁ መልእክትም እያስቀመጣችሁ እኛ እንደውላለን። አድራሻችሁን፣ ስልክ ቁጥራችሁን፣ ስማችሁን እና ልታነሱ የምትፈልጉትን ርዕሰ ጉዳይ በአጭሩ ገልጻችሁ በቴሌግራም አድራሻችን ላኩልን። እኛ ደግሞ እናንተን እንግዳ አድርገን ቀርጸን ለሕዝቡ እናስተላልፋለን። ምክንያቱም የእናቴ የአባቴ ዋጋ አልተገለጸም፣ የኔም አልተገለጸም የምትሉ፣ አልተነገረም የምትሉትን በዚህ አጋጣሚ የውስጣችሁ እውነት፣ የውስጣችሁን ህመም፣ የውስጣችሁን ምስጋና፣ የውስጣችሁን ምኞት በዚህ አጋጣሚ እንድትገልጹ ስለምፈልግ ነው ይሄንን ፕሮግራም መጀመር የፈለግኩት። እና መነሻዬ የዩኒቨርሲቲ ተማሪው፣ ያው እንጨት ተሸክማ ያስተማረችው የዩኒቨርሲቲ ተማሪው ውጤት ነው። እና ስለ እናቴ ምን አውቃለሁ፣ ስለ አባቴ ምን አውቃለሁ የሚለውን ፕሮግራም ከእናንተ ጋር መጀመር እፈልጋለሁ። አድርሱን፣ እኛ ደግሞ ወደ ተመልካች መልሰን እናቀርባለን። አርቲስት ገነት ንጋቱ ነበርኩኝ። ሰላም ሁኑልኝ።
እስትንፋሽን ያርዝምልኝ ያንቺ የኔ።